ምዕራፍ 6። ኢየሱስ ክርስቶስ የሁሉ ፈጣሪ ነው። ስዕል ስናይ ሰዓሊ መኖሩን፣ መጽሐፍ ስናነብብ ጸሐፊ መኖሩን፣ ግንብ ስናይ ግንበኛ መኖሩን እንደምናውቅ በዕቅድ በጥበብ የተፈጠሩትን 22ቱን ስነ ፍጥረታትን ስናይ የእነዚህ ሁሉ ፍጥራን ጠቢብ ፈጣሪ መኖሩን እንረዳለን። የትዕግሥት አባት ኢዮብም የፍጥረታት ሁሉ ፈጣሪ እግዚአብሔር እንደሆነ በምዕራፍ 12 ከቁጥር 7 እስከ 9 ላይ አሁን ግን እንስሶችን ጠይቅ ያስተምሩሃል፣ የሰማይንም ወፎች ጠይቅ ይነግሩሃል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕርም ዓሣዎች ይነግሩሃል። የእግዚአብሔር እጅ ይህንን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? ይላል። ሊቀ ነቢያት ሙሴም በዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድር ወይም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ምስክርነቱን ሲሰጥ፣ ነቢየ እግዚአብሔር ኤርምያስም እግዚአብሔር ሁሉን ቻይ ሰማይንና ምድርን ካለመኖር ወደ መኖር አምጥቶ የፈጠረ ከሃሊው እግዚአብሔር ነውና በምዕራፍ 32 ቁጥር 17 ላይ አቤቱ ጌታ እግዚአብሔር ሆይ እነሆ አንተ ሰማይና ምድርን በታላቅ ኃይልህና በተዘረጋች ክንድህ ፈጥረሃል፣ አንተ የሚሳንህ ነገር የለም ብሏል። የሁሉ ፈጣሪ እግዚአብሔር ብቻ መሆኑን መጽሐፍ ቅዱስ እንዲህ ካረጋገጠልን ተቀዳሚ ተከታይ የሌለው የአብ የባሕሪ ልጅ ኢየሱስ ክርስቶስም እግዚአብሔር ነውና ከአብ ከመንፈስ ቅዱስ ጋር ሁሉንም ፍጥረታት ካለመኖር ወደ መኖር አምጥቶ የፈጠረው እርሱ እንደሆነ መጽሐፍ ቅዱስ እንዲመሰክርልናል። ማስረጃ 1። ወንጌላዊ ዮሐንስ በወንጌሉ መጀመሪያ ላይ ሥጋን የተዋሃደው አካላዊ ቃል በቅድምና የነበረ ራሱ እግዚአብሔር እንደሆነ በአብ በመንፈስ ቅዱስ ውስጥ ሕልው መሆኑን ከገለጠ በኋላ ሁሉ በእርሱ ሕልውና በእርሱ ቃልነት የተፈጠረ እንደሆነና ያለ እርሱ ሕልውና ምንም ምን የተፈጠረ የሌለ እንደሆነ በጎላ በተረዳ ነገር ፈጣሪነቱን ሲገልጥ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 10። ማስረጃ 2። በባህሪ በሕልውና ዓለምን በመፍጠር በቅድምና አንድ የሆኑት አብና ወልድ እግዚአብሔር ኢየሱስ ክርስቶስ ይህንን ዓለም ካለመኖር ወደ መኖር አምጥተው እንደፈጠሩት ቅዱስ ጳውሎስ እንዲህ ገልጠዋል። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6። ማስረጃ 3። የሚታየው ግዙፍንን የማይታዩት ረቂቃኑን በርህቀትና በርቀት ሁሉ ያሉትን በሦስቱ ሰማያት ያሉትን ነገደ መላእክትን ካለመኖር ወደ መኖር አምጥቶ የፈጠረው ፈጣሪ ፍጥረታት ኢየሱስ ክርስቶስ ስለመሆኑ ሐዋርያው ይህንን ሲገልጸው የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል በማለት ገልጦታል። ቆላስያስ ምዕራፍ 1 ከቁጥር 15 እስከ 17። ማስረጃ 4። 5500 ዘመን እስኪፈጸም ድረስ በብዙ ኅብረ ትንቢት በብዙ ኅብረ አምሳል በነቢያት አድሮ ለአባቶቻችን ሁሉን ካለመኖር ወደ መኖር አምጥቶ በፈጠረበት በባሕሪ ልጁ በኢየሱስ ክርስቶስ ሕልው ሆኖ እንደነገረን እንዲህ አስቀምጦታል። ከጥንት ጀምሮ እግዚአብሔር በብዙ ዓይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ዕብራውያን ቁጥር 1 ምዕራፍ 1 ከቁጥር 1 እስከ 3፣ ዕብራውያን ምዕራፍ 2 ቁጥር 10። ማስረጃ 5። ፈጣሪያችን ኢየሱስ ክርስቶስ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ ፈጣሪ ፍጥረታት እንደሆነ ከእመቤታችን ሥጋን ተዋህዶ በዚህ ዓለም ሲመላለስ ያደረጋቸው ተአምራት ምስክር ይሆናሉ። ይኸውም ጌታችን በገዳም 40 መዓልትና 40 ሌሊት ከጾመ በኋላ በሦስተኛው ቀን በቃና ዘገሊላ ሰርግ ቤት ተገኘ። ወይኑ ካለቀ በኋላ በዚያ የሰርግ ስፍራ አይሁድም እንደሚያደርጉት የማንጻት ልማድ እያንዳንዳቸውም 2 ወይም 3 እንስራ የሚይዙ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። ጋኖቹን እስካፋቸው ውሃ ሙሏቸው ብሎ ጌታ አዘዛቸው። እነርሱም እንደታዘዙት እስካፋቸው ሞሏቸው። ወዲያውኑ በግብር አምላካዊ ሳይናገር በሐልዩ ወይም በአሳብ ብቻ ውሃውን ወደ ወይን ለውጦ አሁን ቀድታችሁ ለአሳዳሪው ስጡት ብቻ ብሏቸዋል። ይህም ያለ ንግግር የፈጸመው ተአምር አስቀድሞውኑ ምንም ቃል ሳይናገር በሐልዩ ወይንም ያለ ንግግር በዕለተ እሁድ ዓለምን ካለመኖር ወደ መኖር የፈጠረ አምላክ እርሱ እንደሆነ የሚያጠይቅ አስደናቂ ምስጢር ነበር። ዮሐንስ ምዕራፍ 2 ከ1 እስከ 11። ማስረጃ 6። ዓይን የሌለውን በደረቅ ግንባር ልሙጥ ሆኖ የተፈጠረውን ሰው ይህ መሆኑ በእርሱም በወላጆቹም ኃጢአት እንዳይደለ ይልቁኑ የእግዚአብሔር ሥራ በእርሱ ይገለጥበት ዘንድ ማለት የኢየሱስ ክርስቶስ ፈጣሪ ዓለማትነቱ ይታወቅ ዘንድ ይሄ ነገር እንደተደረገ በመንገር ምራቁን ትፍ ብሎ በምራቁ ጭቃ አድርጎ በጭቃው የዕውሩን ዓይን ቀብቶ እንደ ስዕል ሳይ ግንባሩ ላይ ነድፎለት በሰሊሆም መጠመቂያ እንዲታጠብ አዞት ዓይኑ በርቶለታል። ዮሐንስ ምዕራፍ 9 ከቁጥር 1 እስከ 11። ሊቁ ቅዱስ ኤፍሬምም የጌታችንን ቃል ሲገልጠው ጌታችንም እርሱ ወይም ወላጆቹ ኃጢአት አልሰሩም፣ ምክንያቱም እያንዳንዱ ሰው በራሱ ኃጢአት ይቀጣል እንጂ አባት ስለ ልጅ ልጅም ስለ አባት አይቀጣምና። ዘዳግም ምዕራፍ 24 ቁጥር 13 16። ታዲያ እርሱ ነውን ብትሉም አይደለም እላችኋለሁ። እንግዲያ ስለምን ዓይነ ዕውር ሆነ ብትሉም የእግዚአብሔር ሥራ አስቀድሞ አዳምን ከምድር አፈር የፈጠርኩት ቀዳማዊ የምሆን እኔ መሆኔን በእርሱ እንዲገለጥ ነው እላችኋለሁ ማለቱ ነው በማለት ገልጦታል። ማስረጃ 7። ኢየሱስ ክርስቶስ ዓለምን ፈጥሮ የሚመግብ መጋቤ ዓለማት ፈጣሪ ዓለማት ነውና ይህንን በሥራው ሲያሳየን 5 እንጀራና 2 ዓሣ አበርክቶ ሴቶችና ሕፃናት ሳይቆጠሩ 5,000 ወንዶች ተመግበው የተረፈው ቁርስራሽ 12 መሶብ እንዲሆን አድርጓል። ማቴዎስ ምዕራፍ 14 ከቁጥር 14 እስከ 21። ጠርጠሉስም ይህንን ሲገልጠው በልተው ከጠገቡ በኋላም ደቀ መዛሙርቱን አንድ ስንኳን እንዳይቀር የተረፈውን ቁርስራሽ አከማቹ አላቸው። ዮሐንስ ምዕራፍ 6 ቁጥር 12። እንዲህም የሚላቸው አንዳንድ ወገኖች እንደሚሉት ቁርስራሹ ለድሆች ለመስጠት ሳይሆን የተደረገው ተአምረ ምትሃት አለመሆኑን ይረዱ ዘንድ ነው። እግዚአብሔር የፍርፋሪ አምላክ አይደለምና፣ ስለዚህ አከማቹ፣ ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ መሉ ይላል። መሶቦቹ የያዙት በትንሽ በትንሽ አይደለም፣ እስከ አፍ ገደፋቸው ድረስ እንጂ። ወንድሞቼ፣ ከአምስቱ እንጀራ የተረፈውና የተነሳው ቁርስራሽ በሐዋርያቱ መጠን መሆኑን ታስተውላላችሁኑ? በእርግጥም ጌታችን የሰርፓቷን ሴት ማሰሮ እንዲሞላ የረሃቡ ዘመኑም እስኪያልፍ ድረስ እንዳይጎድል ያደረገው የኤልያስ አምላክ ነው ይላል። ዳግመኛም 7 እንጀራና አንድ ዓሣን አበርክቶ ከሴቶችና ከሕፃናት በቀር 4000 ወንዶች እንዲመግቡበት አድርጎ የተረፈው ቁርስራሽ 7 ቅርጫት እንዲነሳ በማድረግ በሥራው ፈጣሪነቱን መግቦቱን አሳይቷል። ማቴዎስ ምዕራፍ 15 ከቁጥር 34 እስከ 37። የኢየሱስ ክርስቶስ ፈጣሪነት በሊቃውንት። የቤተ ክርስቲያን ታላላቅ ሊቃውንት በመጽሐፍ ቅዱስ ላይ ከተገለጠው የኢየሱስ ክርስቶስ ፈጣሪነት በመነሳት አምልተው አስፍተው በየመጽሐፍታቸው ላይ ፈጣሪነቱን ተንትነው የገለጡ ሲሆን ጥቂቶቹን ከዚህ በታች እናያቸዋለን። የማይለይ ምክር እርሱ በአንዲት ፈቃድ ከአባቱ ጋር ሰማያትን ፈጠረ። እልመስጦ አጊያ። ሰራዊትን፣ ሲመታትን፣ ስልጣናትን ሁሉ የፈጠረ በኋላ ዘመን ሰው ይሆን ዘንድ የወደደ። አመንክንዮ ዘሐዋርያት። ከአብ ከመንፈስ ቅዱስ ጋር ሁሉን የፈጠረ ሰውን የፈጠረ በሥራ ሁሉ ያለ። ቅዱስ ሄሬኔዎስ። ይህ ቃል ሰማያትን ምድርን የፈጠረ ነው። ሁሉ በእርሱ ቃልነት የተፈጠረ እንጂ ያለ እርሱ ምንም ምን የተፈጠረ የለም። ቅዱስ ጎርጎርዮስ። ሁሉ በእርሱ የሆነ ያለ እርሱ ምንም ምን የተፈጠረ የሌለ በሰማይ በምድርም ያለው ቢሆን ያ ቃል ሥራውን ሁሉ የሚገልጽ ጥበብን፣ ኃይልን፣ ፍጡራንንም ሁሉ የፈጠረ ነው። ዘለስቱ ምዕት። በሰማይም በምድርም ያለውን የሚታየውን የማይታየውን ሁሉ በእርሱ ቃልነት ፈጥሯልና መናብርት፣ አጋዕዝት፣ መላእክት፣ መኳንንት ሁሉም እርሱን ለማገልገል ተፈጠሩ። ሁሉ በእርሱ ቃልነት ተፈጠረ። ከሁሉ አስቀድሞ የነበረ ነው። ሁሉ በእርሱ ጸንቶ ይኖራል። ቅዱስ ቄርሎስ። ያልተፈጠረና የሚዳሰስ ሥጋ ያልነበረው የማይለወጥ እርሱ እግዚአብሔር ቃል በማይመረመር ግብር በመልኩ በአምሳሉ የፈጠረንን እኛን ሰዎችን ለማዳን ከአብ አንድነት ሳይለይ ከሰማይ ወረደ። ዚኒ ከማሁ። እግዚአብሔር ቃልስ ሁሉ የተፈጠረበት ነው፣ ያለ እርሱ የተፈጠረ የለም። ይኸውም ዮሐንስና ጳውሎስ እንዳስተማሩን ዓለምን ሁሉ የፈጠረ ኢየሱስ ክርስቶስ ነው። ቅዱስ አቡለዲስ። ከሰማይ ጀምሮ በሰማይ እስካለው ከምድር ጀምሮ በምድር እስካለው ድረስ ከባሕሮች፣ ከፈሳሾች፣ ከምንጮች፣ ከጥልቆች፣ ከከፍተኞች ተራሮች እስከ ዝቅተኞች ኮረብቶች፣ በባሕር ውስጥ ከሚንቀሳቀሰው፣ በምድር ላይ እስከሚመላለሰው፣ በአየር እስከሚበረው ድረስ የማይናገረውን እንስሳ ሁሉ፣ በተፈጥሮ የሚመስሏቸውን ሰውና መላእክትም፣ ከሚታየው ከማይታየው ወገን የሆነውን፣ ከሚዳሰሰው ከማይዳሰሰው ወገን፣ ከሚላወሰው ከማይላወሰው፣ ከሚንቀሳቀሰው ከማይንቀሳቀሰው፣ ከሚታወቀው ከማይታወቀው ወገን የሆነው ፍጥረት ሁሉ በእርሱ ከሃሊነት የተፈጠረ ነው። ከተፈጠረውም ሁሉ እርሱ ያልፈጠረው የለም። ቅዱስ ሱኑትዩ። በመሆኑም ከዚህ ተነስተን ኢየሱስ ክርስቶስ በእውነት ሁሉን የፈጠረ ነው ብለን እናምናለን።
አንተ ሆነህ እንጂ ማን ይችለኝ ነበር? ማነስ ያስጠጋኝ? እኔ እኮ ዋና ነኝ ዓለም ያወቀችኝ የሸለመችኝ፣ ያደፈ ትናንቴን ጸያፉ ታሪኬን ረስተህልኝ እንደገና ምረህ በአባትነት ፍቅር አቅፈህ ሸለምከኝ። እንኳን መጣ ልጅ አልከኝ ተቀብለ በክብር ከጉያህ አስገባኸኝ አባብለኸኝ በፍቅር። እንኳን መጣ ልጅ አልከኝ ተቀብለ በክብር ከጉያህ አስገባኸኝ አባብለኸኝ በፍቅር። ታድያለሁ ታድያለሁ ጌታ ኢየሱስ ያንተ በመሆኔ።